ሰላም ጤና ይስጥልን። የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ማክሰኞ መረጃዎቻችንን ወደ እናንተ የምናሻግርበት ሰዓት ነው። መረጃዎቹን አዘጋጅቶ ወደ እናንተ በማድረስ በኩል ደግሞ ፍቅረሽ መልስ ነኝ። አርዕስተ ዜናዎቹን ማስቀደም ጀምራለሁ። በማዕከላዊ ጎንደር ዞን ማክሰኝት ወረዳ ከባድ ዝናብ ያስከተለው ናዳ ከአንድ ቤተሰብ የአምስት ሰዎችን ሞትና የንብረት ውድመትን አስከተለ። በኦሮሚያ ክልል የተፈጸመው ዘርና ሃይማኖት ተኮር ጥቃት ምንም እንኳን የአርቲስት ሃጫሉን መገደል ተከትሎ የመጣ ይሁን እንጂ ድንገት የተፈጠረ ችግር እንዳልሆነ እንገነዘባለን ሲሉ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ተናገሩ። በአፋር ክልል በተለያዩ ዞኖች የጣለው ከባድ ዝናብ የአዋሽና የሎጊያ ወንዞችን በማጥለቅለቅ በበርካታ ሰዎች ላይ ሞትንና ከፍተኛ የንብረት ውድመትን አስከተለም። ተመልካቾቻችን እነዚህና ሌሎች ተጨማሪ መረጃዎችን በዝርዝር እንመለከታለን። አብራችሁን ቆዩ። በማዕከላዊ ጎንደር ዞን ማክሰኝት ወረዳ ከባድ ዝናብ ያስከተለው ናዳ ከአንድ ቤተሰብ የአምስት ሰዎችን ሞትና የንብረት ውድመትን አስከተለ። ከሰሞኑ እየጣለ ያለው ከባድ ዝናብ ያስከተለው ጎርፍና ናዳ በማዕከላዊና ደቡብ ጎንደር ዞኖች በሚገኙ ሁለት ወረዳዎች ላይ ጉዳት ማስከተሉ ተነግሯል። ጉዳት ከደረሰባቸው አካባቢዎች አንዱ በማዕከላዊ ጎንደር ዞን የማክሰኝት ወረዳ ደብረ ሰላም ቀበሌ ይገኝበታል። የአዲስ ዘመን አካባቢ ነዋሪ የሆነው ወጣት ፍቃዱ ጣሴ ከነሐሴ 3 ቀን 2012 ዓ.ም ምሽት ጀምሮ እስከ ንጋት ሲጥል ያደረው ከባድ ዝናብ ከሌሊቱ 10 ሰዓት አካባቢ በተከሰተው ናዳ ከአንድ ቤተሰብ አምስት ሰዎችን ሕይወት መንጠቁን፣ በርካታ የቀንድ ከብቶችን ስለመግደሉና ከፍተኛ የንብረት ውድመትን ማስከተሉ ተነግሯል። ሌሊት ላይ በተከሰተው ናዳ አቶ ጥላሁን ካሴና ባለቤታቸው ወይዘሮ ታርላሞት ባይኖርን ጨምሮ ዕድሜያቸው ከ6 እስከ 15 ዓመት የሚሆኑ ሶስት ወንድ ልጆቻቸው ሕይወት ማለፉን ወጣት ፍቃዱ አስታውቋል። የሟች ወይዘሮ ታርላ ሞት ባይኖር ወንድም ቄስ አለሙ ሞት ባይኖርም የተሰማቸውን ከባድ ሐዘን ገልጸው አደጋው አምስት ቤተሰቦቻቸውን እንደነጠቃቸውና በህብረተሰቡ ትብብር ከናዳው በአካፋና በዶማ ቆፍሮ በማውጣት ነሐሴ 4 ቀን 2012 ዓ.ም በደብረ ሰላም ቀበሌ ስርዓተ ቀብራቸው የፈጸሙ መሆናቸውን ተናግረዋል። አደጋው በተከሰተበት ቤት ያልኖሩም ሁለት የቤተሰብ አባላት የተረፉ መሆናቸውንም የደረሰ መረጃ አመልክቷል። የመንግስት አካላት በቂና አፋጣኝ እገዛ አለማድረጋቸውን ነው ምንጮቻችን የጠቀሱት። የማክሰኝት ወረዳ ዋና አስተዳዳሪ አቶ ውበት መስፍን በበኩላቸው በወረዳው ደብረ ሰላም ቀበሌ በደረሰው ድንገተኛ ናዳ የአምስት ሰዎች ሕይወት ማለፉ የተሰማቸውን ሐዘን ገልጸው አደጋው በያዝነው ክረምት ለሁለተኛ ጊዜ መከሰቱን አውስተዋል። ወረዳውም ከአደጋው የተረፉ ቤተሰቦችን ብሎም ጉዳት የደረሰበትን አካባቢ በአደጋ በመከላከል አማካኝነት በመከታተል ድጋፍ የሚያደርግ መሆኑን ያስታወቁት አቶ ውበቱም በቀጣይም የስጋት ቀጠናዎችን በመለየት በትኩረት እንደሚሰሩ ተናግረዋል። በተመሳሳይ በደቡብ ጎንደር ዞን ሊቦ ከምከም ወረዳ ጣራ ገዳም አካባቢ የጣለው ከባድ ዝናብ ያስከተለው ናዳ በአንድ ተሽከርካሪ ላይ መጠነኛ ጉዳት አድርሷል። ከጎንደር ወደ አዲስ ዘመን የሚወስደው መንገድም ለሰዓታት ተስተጓጉሎ እንደነበር ተገልጧል። የሊቦ ከምከም ወረዳ ዋና አስተዳዳሪ አቶ ጌጣለም መኮንን ከተለያዩ መንግስታዊ አካላት ጋር በጥምረት በተደረገ ርብርብ ለሰዓታት የተዘጋው መንገድ ተከፍቶ መደበኛ አገልግሎት እንዲሰጥ መደረጉንም ተናግረዋል። አደጋው በከፊል ባገኘው በአንድ ተሽከርካሪ ላይ መጠነኛ ጉዳት ከማስከተሉ ለአጭር ጊዜ መንገድ ከመዘጋቱ ውጭም በሰው ሕይወት ላይ የደረሰው ጉዳት አለመኖሩን የገለጹት አቶ ጌጣለም በቀጣይም የስጋት ቀጠና የሚባሉትን አካባቢዎች ከሚመለከተው አካል ጋር በመተባበር ለይተን እናስተካክላለን ብለዋል። በኦሮሚያ ክልል የተፈጸመው ዘርና ሃይማኖት ተኮር ጥቃት ምንም እንኳን የአርቲስት ሃጫሉን መገደል ተከትሎ የመጣ ይሁን እንጂ ድንገት የተፈጠረ ችግር እንዳልሆነ እንገነዘባለን ሲሉ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ተናገሩ። የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ ምንም እንኳን በኦሮሚያ ክልል የተፈጸመው ዘርና ሃይማኖት ተኮር ጥቃትን በግልጽ ቋንቋ ያልተነገረና በስሙ መጠራት ላይ ችግር ቢኖርም በተጎጂዎች ላይ የደረሰው በደል ለሕዝብ ማድረስና ድምፅ በመሆን ረገድ ዋልታን ጨምሮ ሌሎች አንዳንድ ሚዲያዎች ለተጫወቱት ሚና በፓርቲ ስም ምስጋና አቅርበዋል። የአብን ሊቀመንበር አቶ በለጠ ሞላ የአርቲስት ሃጫሉ ሁንዴሳን ግድያን ተከትሎ በአማራ ላይ የዘር ማጥፋት ወንጀል የተፈጸመውን ጠቅሰዋል። ዘርና ሃይማኖት ተኮር ጥቃቱም ምንም እንኳን የአርቲስቱን መገደል ተከትሎ የመጣ ይሁን እንጂ ድንገት የተፈጠረ ችግር እንዳልሆነ እንገነዘባለን ነው ያሉት አቶ በለጠ ሞላ።
ይህ ችግር በኢትዮጵያ ፖለቲካ ላይ ትናንት ለበርካታ ጊዜ ስንመለከተው የነበረ ነው። በተለይም በኦሮሚያ ክልል በሚባለው ውስጥ ሰፊው የአማራ ብሔር ተወላጅ ላይ በትንሽ ምክንያቶች የጥቃቱ ሰለባ ሲሆኑ መቆየቱ ይታወቃል። ሲፈናቀል፣ ሲገደል፣ ንብረቱ ሲወድም ቆይቷል ብለዋል። ለዚህም መሰረታዊ ችግሩም የሀገሪቱ ፖለቲካ የቆመበት መሰረቱም ብልሹ በመሆኑ ምክንያት ነው ያሉት ሊቀመንበሩ የተሳሳተ የታሪክ ንባብ ብቻ ሳይሆን ስሁት የሆነና የታሪክ መሰረት የሌለው ትርክት ተቀንቅኖ ወደ ልሂቃኑ እንዲወርድና እንዲሰርጽ ተደርጓልን ብለዋል። አቶ በለጠ ሲቀጥሉም ትርክቱን ለማስፈጸም ተቋሞችም ተገንብተው በስፋት በመሰራቱ ይሄ ትርክት የወለደው መንፈስ በሕዝባችን ላይ በጣም ሰፊ ጥፋት እንዲፈጸም አድርጓል ብለዋል። ችግሮቹ በደረሱባቸው አካባቢዎች አማራ ብቻ አይደለም፣ ኦሮሞም ጨምሮ ሌሎችም እኮ ተጎድተዋል። አንድ ብሔር ላይ ብቻ ተለይቶ የተደረገ ጥቃት የሚያስብሉ ነገሮች አሉ ለተባሉት አቶ በለጠ ሲመልሱም ሕገ መንግስቱ ላይ በግልጽ ቋንቋ ሰፍረው የምናያቸው አማራ ጠል የሆኑ እሳቤዎች፣ ህግጋቶች እነዚህ ተቋማትን ወልደዋል። ሌላው በእሱ ላይ እንዲነሳ የሚያደርግ ዛሬ ላይ ጽንፈኞች ነፍጠኛን አማራ ከሚሉ አቻ በማድረግ የሚዲያ ቅስቀሳ ተሰርቷል ብለዋል። በአማራ ላይ በሚዲያ ሰፊ ዘመቻ ሲደረግ መቆየቱን በሊቃኖች ፖለቲከኞችና አገርን ይወክላሉ ተብለው በአምባሳደርነት ስራ ላይ በተሰየሙት ሰዎች ጭምር ሳይቀር አንዳንድ ወጣቱን ለጥፋት የሚያነሳሳ ኃላፊነት የጎደላቸው ንግግሮች ሲያደርጉ ተመልክተናል ብለዋል። የኦሮሞ ሕዝብ ከነፍጠኞች ጋር ግዥና ሽያጭ እንዳይፈጽም ተደጋግሞ በተለያዩ አካላት የተነገረ ስለመሆኑም ተናግረዋል። የጥፋት ኃይሉ ህዝብ ለህዝብ እንዲነሳሳ ለማድረግ ከንግግር ያለፈ አጋጣሚዎችን በመጠቀም አማራ ያፈራውን ንብረት እየጣለ እንዲወጣና ሁልጊዜ በስጋት እንዲኖር እስከ ማድረግ መድረሱንም አንስተዋል። ተጠቂው ህዝብ ቢሆንም አጥቂው ግን ህዝብ ነው ብለን አናምንም ያሉት አቶ በለጠ ምንም እንኳን ተጠቂዎቹ አማራ ቢሆኑም የኦሮሞ ህዝብ ጥፋት ፈጽሟል ብለን አናምንም፣ ለህዝብ አንሰጠውም። የኦሮሞ ብሔር እናትና አባቶች ተጠቂዎች በቤታቸው ማስጠለላቸው የተረፉ ወገኖች ስለመኖራቸውም አውስተዋል። አቶ በለጠ በ1986 ዓ.ም. ሁቱዎች በቱትሲዎች ላይ የፈጸሙት ከ800 ሺህ በላይ ንጹሐን የተጨፈጨፉበትም የሩዋንዳውን የዘር ፍጅት ጠቅሰው በፍጅቱ ወቅት ከ200 እስከ 300 ሺህ የሚደርሱ ለዘብተኛ የተባሉ ሁቱዎችም የጥቃቱ ሰለባዎች እንደነበሩ ታሪክን ነቅሰው አስረድተዋል። በመጨረሻም በአማራ ላይ የተፈጸመውን የዘር ማጥፋት ወንጀል በግልጽ በትክክለኛ ስሙ በመጥራትም ጭምር እንዳይደገም መስራት እንደሚገባ አሳስበዋል። በአፋር ክልል በተለያዩ ዞኖች የጣለው ከባድ ዝናብ የአዋሽና የሎጊያ ወንዞችን በማጥለቅለቅ በበርካታ ሰዎች ላይ ሞትንና ከፍተኛ የንብረት ውድመትን አስከተለም። የአፋር ክልል በሚገኙ የተለያዩ ዞኖች ባሉ ወረዳዎች ላለፉት ተከታታይ 5 ቀናት የጣለው ከባድ ዝናብን ተከትሎ የአዋሽና የሎጊያ ወንዝ መጥለቅለቅና የጎርፍ አደጋን አስከትሏል። የአማራ ሚዲያ ማዕከል የደረሰውን አደጋ በተመለከተም በአፋር ክልል የዞን 1 የኢኮኖሚ ዘርፍ ኃላፊ የሆኑትን አቶ መሐመድ አህመድን አነጋግሯል። በአፋር ክልል ዞን 3፣ 4 እና በዞን 5 አድርጎ ዞን 1 እንደሚያልፍ የተነገረለት የታችኛው የአዋሽ ተፋሰስ አሳይታ፣ ዱፍቲና አፉምቦ ላይ በሰው ንብረት ላይ ከፍተኛ ጉዳት አድርሷል ነው ያሉት አቶ መሐመድ። በተመሳሳይ ከአፋር ክልል ዞን 4 የሚነሳ የሎጊያ ወንዝም ያስከተለው ጎርፍ ከፍተኛ ጉዳት ማስከተሉንም አቶ መሐመድ ነግረውናል። አቶ መሐመድ ሲቀጥሉ አደጋው ከአቅም በላይ በመሆኑ ከወረዳ ወደ ዞን፣ ከዞን ወደ ክልል ብሎም ወደ ፌዴራል መንግስት ሪፖርት በመደረጉ ሕይወትን ለመታደግ ርብርብ እየተደረገ ነው ብለዋል። የኢትዮጵያ ሜትሮሎጂ መሰረትን በማድረግ የአፋር ክልል ርዕሰ መስተዳድር አቶ ሀጂ አወል አርባ በተደጋጋሚ ከባድ ዝናብ ጎርፍና መጥለቅለቅ ሊያስከትል ይችላል በማለት ለአመራሩም ሆነ ለሕዝቡ ግንዛቤ ፈጥረዋል። የነዋሪዎች መዘናጋት ያስከፈለው ዋጋ ነው ብለዋል። በአፋር ክልል ከባድ ዝናብ እያስከተለ ካለው አደጋ ሰዎችን ለማትረፍና የምግብና የአልባሳት ሰብአዊ ድጋፎችን በማድረግ በኩልም የሰብአዊ ተቋማት የፌዴራልም ሆነ የክልል መንግስታት አስፈላጊውን ትብብር እንዲያደርጉም አቶ መሐመድ ጥሪ አቅርበዋል። በወላይታ በተነሳው ተቃውሞ 21 ሰዎች መገደላቸውን የተቃዋሚ ፓርቲ አመራሮች ተናገሩ። በወላይታ ዞን በተቀሰቀሰው ተቃውሞ 21 ሰዎች መገደላቸውንና ከ105 በላይ መቁሰላቸውን እንዳረጋገጡ የወላይታ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ አቶ አንዱዓለም ታደሰ ተናግረዋል። የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ 5 ሰዎች ሕይወታቸው አልፏል፣ 15 ጉዳት ደርሶባቸዋል ብለዋል። በወላይታ ዞን በተቀሰቀሰው ተቃውሞ 21 ሰዎች መገደላቸውንና 105 በላይ መቁሰላቸውን እንዳረጋገጡ የወላይታ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ አቶ አንዱዓለም ታደሰ ገልጸዋል። የጸጥታ አስከባሪዎቹ በዞኑ ሰዎች በጅምላ ማሰር መጀመራቸውን የገለጹት አቶ አንዱዓለም በሶዶና በአካባቢው ወታደሮች በብዛት መሰማራታቸውን አክለዋል። እንደ አቶ አንዱዓለም ከሆነ መንገዶች፣ የመንግስት መስሪያ ቤቶች ተዘግተዋል።
የዓይን እማኞች እንደሚሉት ደግሞ የዞኑ ባለስልጣናትን ጨምሮ የወላይታ ክልል እንዲመሰረት ግፊት በማድረግ ላይ የሚገኙ የተለያዩ ማህበረሰቦች ተወካዮች ባለፈው እሁድ መታሰራቸው ከተሰማ በኋላ በተለይ ሶዶና ቦዲቲ ከተሞች የበረታ ተቃውሞ ተቀስቅሶባቸዋል። ከአዲስ አበባ 295 ኪሎ ሜትር ርቀት ላይ በምትገኘው የቦዲቲ ከተማ የጸጥታ ኃይሎች በትንሹ 8 ሰዎች ተኩሶ መግደላቸውን በከተማዋ የሚገኝ የጤና ማዕከል ከፍተኛ ባለስልጣን የሆኑት ተመስገን ህሊና ለሮይተርስ ተናግረዋል። ሟቾች ጭንቅላታቸውን፣ ሆዳቸውና ደረታቸው ላይ በጥይት ተመቷል ያሉት ተመስገን የመጀመሪያ ሕክምና የሰጧቸው እኔ ነኝ፣ ከዚያ ሞቱ ሲሉ ተናግረዋል። እንደ አቶ ተመስገን ከሆነ ከሟቾች መካከል የ14 ዓመት ታዳጊ ይገኝበታል። የወላይታ ዞን አስተዳደር መቀመጫ በሆነችውና ከአዲስ አበባ ደቡብ ምዕራብ 315 ኪሎ ሜትር ርቀት ላይ በምትገኘው ሶዶ በትንሹ አራት ሰዎች መገደላቸውን የዓይን እማኞች፣ የሕክምና ባለሙያዎችና የተቃዋሚ ፖለቲካ ፓርቲ አመራሮች ተናግረዋል። በሶዶና በቦዲቲ ሰዎች መገደላቸውን ያረጋገጡት የወላይታ ብሔራዊ ንቅናቄ የስራ አስፈጻሚ ኮሚቴ አባል አቶ ማቴዎስ ባልቻ ህዝቡ የእስራት እርምጃውን ተቃውሞ በወጣበት ሰዎች ከወታደር በተተኮሰ ጥይት ሞተዋል ብለዋል። በሶዶ መንገዶች መገበያዎች በተቃውሞ ተዘግተዋል። በሶዶ ነዋሪ የሆኑ አንድ የሕክምና ባለሙያ ትናንት ሰኞ አንድ ወጣት እግሩ ላይ በጥይት ሲመታ በዓይኔ አይቻለሁ ሲሉ ለዶይቼ ቬለ ተናግረዋል። ባለሙያው ሆስፒታል ያሉ ጓደኞቼም ነግረውኛል። ሶዶ ከተማ ውስጥ አራት ወጣቶች ሞተዋል። በበርካታ ወጣቶች የቆሰሉ ሁኔታ ነው ያለው ሲሉ ለዶይቼ ቬለ ተናግረዋል። እኚህ የዓይን እማኝ ለዶይቼ ቬለ እንደተናገሩት በቦዲቲ ከተማ 7 ሰዎች ተገድለዋል የሚል መረጃ ደርሷቸዋል። የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ለማዮ ባውዲ አምስት የሚሆኑ ሰዎች ሕይወታቸው አልፏል፣ 15 ሰው መካከለኛና አነስተኛ ጉዳት ደርሶባቸዋል ሲሉ ለብሔራዊ የቴሌቪዥን ጣቢያ ተናግረዋል። የወላይታ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ አቶ አንዱዓለም ታደሰ ግን የሟቾች ቁጥር 21 መድረሱን እንዳረጋገጡ ለዶይቼ ቬለ ገልጸዋል። አቶ አንዱዓለም እንዳሉት ከ105 በላይ ሰዎችም ቆስለዋል። ዘገባው የጀርመን ድምፅ ራዲዮ ነው። ራሽያ ውጤታማ የሆነ የኮሮና ቫይረስ ክትባት ማግኘቷን ቭላዲሚር ፑቲን አስታወቁም። የራሽያው ፕሬዚዳንት ቭላዲሚር ፑቲን ዛሬ ነሐሴ 5 2012 ዓ.ም ማክሰኞ ጠዋት እንዳስታወቁት ሀገራቸው ኮሮና ቫይረስን የሰው ልጅ ሰውነት እንዲቋቋም የሚያስችል ክትባት ማግኘቷንና በሴት ልጃቸውም ተሞክሮ ውጤታማ እንደሆነ ተናግረዋል። እስከማውቀው ድረስ በዓለም ላይ ለመጀመሪያ ጊዜ ውጤታማ የሆነ ክትባት ለማስመዝገብ ችለናል። ለዓለም ወሳኝ የሆነ ነገር ላበረከቱትና እዚህ ክትባት ላይ የተረባረቡ ባለሙያዎች ሁሉ አመስግናለሁ ብለዋል። ፑቲን አክለውም ክትባቱን የሚፈልግ የሀገራቸው ዜጋ በፍቃድ ላይ በተመሰረተ ውሳኔ መከተብ ይችላል፣ ማንንም አናስገድድም በማለት መናገራቸውን አርቲ ሚዲያ ዘግቧል። የራሽያ ጤና ሚኒስቴር ሚካኤል ሙራሽኮ በክትባቱ ላይ ዝርዝር መረጃ እንደሚሰጡ ፑቲን ተናግረዋል። ክትባቱ በሩሲያ ወታደራዊ ተቋም እንደተሰራም ተጠቁሟል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከአማራ ሚዲያ ማዕከል የዕለተ ማክሰኞ መረጃዎቻችን ነበሩ። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።